على رسول الله وبعد. أيها الإخوة والأخوات الكرام፣ ውድና የተከበራችሁ ወንድሞችና እህቶቼ የዑምደቱል አሕካም ኪታብ ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። كتاب الطهارة الدرس الثالث። የዛሬው ደርሳችን ያው ኪታቡ ጠሃራ የጠሃራ ክፍል ደርሱ الثالث ሶስተኛው ደርስ ነው። ዑምደቱል አሕካም للحافظ الشيخ عبد الغني المقدسي شرح تيسير العلام ነው። كتاب الطهارة الدرس الثالث الحديث الثالث ሶስተኛውም ሐዲስ ነው። الموضوع የዛሬው ትምህርታችን መውዱዑ وجوب الاعتناء بأعضاء الوضوء وعدم الإخلال بشيء منها። وجوب الاعتناء بأعضاء الوضوء በውዱእ አካሎች ለውዱእ መታጠብ ያለባቸውን የሰውነት አካሎች በእነሱ ላይ ማተኮር እና በእንክብካቤና እንደታዘዝነው ውዱእ ማድረግ፣ وعدم الإخلال بشيء منها ከነሱ ውስጥ አንደኛውንም አለመርሳት ወይንም አለመተው የሚል ነው መውዱዓችን። قراءة الحديث በመጀመሪያ የሐዲሱ ንባብ። الحديث الثالث عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله تعالى عنهم قالوا قال رسول الله صلى الله عليه وسلم ويل للأعقاب من النار. رواه البخاري ومسلم. ترجمة الحديث የዚህ ሐዲስ ትርጉም ቃል በቃል። الحديث الثالث ሶስተኛው ሐዲስ عن عبد الله ከዓብዱላህ ብን ዓምሩ ወይም ብን ዓምር ብን አልዓስ ከሚባለው ታላቁ ሰሓቢ እና وأبي هريرة ከአቢ ሁረይራ رضي الله عنه وعائشة እና የሙእሚኖች ሁሉ እናት ከሆነችው ከዓኢሻ رضي الله تعالى عنهم የሁሉንም መልካም ስራ አላህ ይውደድና قالوا እነዚህ ሶስት ታላላቅ አስሓቦች እንዲህ ብለዋል። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ምህረት ህዝነትና ሰላም በሱ ላይ ይውረድና እንዲህ አላሉ። ወይሉን ለነሱ ቅጣት ተዘጋጅቶላቸዋል። ወይንም ወይሉን ወይል የሚባል የእሳት ሸለቆ ይጠብቃቸዋል። للأعقاب من النار للأعقاب ለነዛ አዕቃብን ለሚረሱ ሰዎች من النار ከእሳት የሆነ ወይል ይጠብቃቸዋል። አልዓቃብ ማለት ከተረከዝ በታች ያለ በኋላ በኩል ላይ ያለ እግር ያቺ ጎድጓዳዋ እሷ ናት አዕቃብ የምትባለው። ረዋሁ አልቡኻሪዩ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል ይህንን ሐዲስ። አልወይል አልዓዛብ ወልሀላክ። ወይል ማለት አዛብ ነው፣ ቅጣት እና ሀላክ ወይም ደግሞ ቅድም እንዳልኩት ወይል የሚባል የጀሃነም ሸለቆ አለ። ለነዚህ ሰዎች ያ ቅጣት ተዘጋጅቶላቸዋል። አልዓቃብ ጀሚዑ ዓቀብ፣ አዕቃብ ማለት ጀሚዑ ዓቀብ የዓቀብ ጀምዕ ነው። ወሁወ ሙአኸሩ ልቀደም፣ አዕቃብ ማለት የኋላ እግር ከተረከዝ በላይ በቁርጭምጭሚት ስር ያሉት ሁለቱ ጎድጓዳ ቦታዎች ናቸው። ወልሙራዱ ግን እዚህ ጋ ለአዕቃብ ከተረከዝ በታች ላሉት ወይንም በቁርጭምጭሚት አካባቢ ያሉት እነዛ ሁለቱ ጎድጓዳ ቦታዎች ሲባል ያ ሰውዬ ሄዶ የሚቀጣው ያንን ቦታ በጀሃነም እሳት በማቃጠል ብቻ ሳይሆን ወልሙራዱ ሳሂቡሃ እዚህ ጋር የተፈለገው ሰውየው ራሱ ነው። አዛቡ ለሁሉም ነገር ነው የሚሆነው። ከጀሃነም እሳት ቅጣት አላህ ይጠብቀንና ነቢያችን ዳዊት አለይሂ ሰላቱ ወሰላም የጀሃነም እሳት ትንሽ የሚባል የለውም። የአውራን ጣት የጀሃነም ፍም የአውራ ጣት ትንሽ ከነካች ልክ እንደፈላ ውሃ አናቱ ነው የሚንተከተከው ብለዋል። አላህ Subhanahu Wa Ta'ala ይጠብቀን። المعنى الإجمالي የዚህ ሐዲስ ጠቅላላ ትርጉም يحذر النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ያስጠነቅቁናል من التهاون بأمر الوضوء በውዱእ ጉዳይ ላይ ተሃውን እንዳይኖረን፣ በውዱእ ጉዳይ ላይ የውዱእን ጉዳይ እንዳናቃልል፣ والتقصير فيه የሚገባውን የውዱእ ማድረግ ኃላፊነት ከማሟላት እንዳንቆጠብ፣ ويحث على الاعتناء بإتمامه እንደዚሁም ነቢያችን عليه الصلاة والسلام ኡመታቸውን ውዱእ ሲያደርጉ بالاهتمام የሚገባውን ትኩረት ሰጥተው እንዲያደርጉ ይመክሯቸዋል። ولما كان مؤخر الرجل ምክንያቱም ከኋላ በኩል ያለው ከቁርጭምጭሚት በታች ያለው የእግር ክፍል غالبا አብዛኛው ጊዜ لا يصل إليه ماء الوضوء በቀላሉ የውዱእ ውሃ አይደርሰውም። فيكون الخلل في الطهارة والصلاة منه እና የውዱእ ጠሃራ የተጓደለ ይሆናል። ከሱ ጋር ተያይዞ ደግሞ ሰላትም የተጓደለ ይሆናልና። أخبر أن العذاب منصب عليه وعلى صاحبه المتهاون في طهارة الشرعية ሸሪዓ ያስቀመጠውን የጠሃራ መንገድ ተከትሎ የውዱኦችን ቦታ መጠሆር ያለባቸውን ወይንም መታጠብ ያለባቸውን በሚገባ ያላጠበ ሰው ለሱ ቅጣት እንደሚጠብቀው ነቢያችን عليه الصلاة والسلام አስጠንቅቀዋል። ما يؤخذ من الحديث ከዚህ ሐዲስ የምንማራቸው أولا የመጀመሪያው وجوب الاعتناء بأعضاء الوضوء وعدم الإخلال بشيء منها የውዱእን ቦታዎች በሚገባ ተጠንቅቀን ማድረግ እንዳለብን፣ ከውዱእ ቦታ ምንም ነገር ልናሳልፍና በሌላ ሐሳብ ውስጥ እያለ ማድረግ የለብንም። وقد نص الحديث على القدمين وبقية الأعضاء مقيس عليه ሐዲሱ ስለ ሁለቱ እግራችንና በቁርጭምጭሚት አጠገብ ስላሉት ጎድጓዳ ቦታዎች ቢናገርም ግን ማዕናው ሰውየውን በጠቅላላ የሰውነታችን ክፍል በጠቅላላ የሚጠቀልል ነው። ሁለተኛ الوعيد الشديد للمخل في وضوء በውዱእ ላይ ለማያተኩር ሰው፣ ውዱእ ለሰላት የሚያደርገውን ውዱእ በትክክል የማያደርግ ሰው በጣም ከባድ የሆነ ቅጣት እንደሚጠብቀው ይሄ ሐዲስ ያስተምረናል ማለት ነው። الخاتمة هذا وبالله التوفيق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.